ሰሞኑን ከቤንሻንጉል ጉሙዝ ክልል ስለተፈናቀሉ የአማራ ክልል ተወላጆች በስፋት መዘገባችን ይታወሳል። የቤንሻንጉል ጉሙዝ ክልል የተለያዩ የስራ ኃላፊዎችም በተለያየ ጊዜ ማብራሪያ ሰጥተዋል። ዛሬ ደግሞ የቤንሻንጉል ጉሙዝ ክልል የአስተዳደርና ጸጥታ ጉዳዮች ኃላፊ አቶ ዴንሳ በየነ በጉዳዩ ላይ ማብራሪያ ሊሰጡን እዚህ ስቱዲዮአችን ጋብዘናቸዋል። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ አቶ ዴንሳ። እስቲ አጠቃላይ ሂደቱ ምን እንደሚመስል ማብራሪያ ይስጡንና ከዛ እንጀምር።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ በቤንሻንጉል ጉሙዝ ሲኖሩ የነበሩ የአማራ ተወላጅና የአማራ ብሔረሰብ ከዚህ ቀደም በካማሺ ዞን በሎጂ ጋንፎይ ወረዳ ሲኖሩ እንደነበርና ጥቅምት 16 እና 17 አካባቢ በሁለት ግለሰቦች ግጭት ምክንያት ግጭት ተከስቶ በግጭቱ ምክንያት የተወሰነ ሰው በስጋት ከአካባቢ የወጡ ወደ አማራ ክልል የገቡ መሆኑና ከዚህ ጋር ተያይዞ በስጋት የወጡ ማህበረሰብ ለተፈጠረው ችግር እኛም እንደ ክልሉ መንግስት እንደ ክልሉ ሕዝብም አዝነንበታል። ከዚሁ ጋር ተያይዞ የተፈጠረውን ችግር ለማረጋጋት የክልሉ መንግስትና የክልሉ የጸጥታ አካላት በቦታው በመድረስ የማረጋጋት ስራ ተሰርቶ ህዝቡ ሰላማዊ ኑሮ እንዲቀጥል ከማድረግ አኳያ ተደጋጋሚ የህዝብ መድረኮች፣ ተደጋጋሚ የውይይት መድረኮች በመፍጠር በአሁኑ ሰዓት ህዝቡ በሰላማዊ የተረጋጋ መሆኑ፣ በወቅቱ ግን የወጡ የተወሰኑ ሰዎች ያልተመለሱ መሆኑን ክልሉ መንግስትም አረጋግጠዋል። በጉዳዩ ላይ ከፍተኛ ክልል መንግስት ያዘነበት ስለሆነ ትኩረት ተሰጥቶ የህዝብ ለህዝብ ግንኙነት፣ ህዝቡ በሰላም ወጥቶ በሰላም አደር የራሱን መደበኛ ኑሮ እንዲቀጥል የማረጋጋት ስራ ተሰርቶ በጉዳዩ ውስጥ እጃቸው አለበት የተባለ ወደ 65 የሚሆኑ ተጠርጣሪዎች በድርጊቱ ውስጥ ተሳታፊ የነበሩ ቁጥጥር ስር በማዋል ለህግ አቅርቧል። ጉዳያቸው በፍርድ ቤት በመታየት ላይ ነው ያለው።
አቶ ዴንሳ፣ በግለሰቦች ግጭት ምክንያት በተፈጠረ ግጭት ዜጎች እንደተፈናቀሉ እየገለጹልን ያሉት፣ እኛ በተጨባጭ ባለን መረጃ መሰረት ግን በየደረጃው ያለው አመራር ለግጭቱ መባባስ አስተዋጽኦ እንደነበረው በመገናኛ ብዙኃንም እየተዘገበ ነው ያለው። እስቲ በዚህ በኩል የእርስዎን አስተያየት እንስማ። ምን ያክል ነው አመራሩ፣ በየደረጃው ያለው አመራር ለግጭቱ መባባስ ምክንያት የነበረው? ይህንንስ ጉዳይ እናንተ አጣርታችኋል ወይ በትክክል?
በግጭቱ ቅድም እንዳልኩት በሁለት ግለሰቦች መካከል የተፈጠረው ግጭት ነው። ቢሆንም በጉዳዩ ውስጥ እጃቸው አለበት የተባለ በአብዛኛው የአካባቢ ወጣቶች ሆኖ ናቸው የተሳተፉት። እነዚህ የአካባቢ ወጣቶች ስራ ያላገኙ፣ ከመከላከያም የተመለሱ የተወሰኑ ልጆች አሉ። የግጭቱ የተፈጠረ በጓደኞቻቸው በቤተሰቦቻቸው መካከል ከልጁ ጋር ወይ ደግሞ ቤተሰብ ጋር ዝምድና ያላቸው የተሳሰሩ ሰዎች ለእገዛ አብሮ በመውጣት የተሳተፈ መሆኑ ነው። በአመራር ደረጃ ግጭቱ ተሳትፎበታል ብለን ምናምነው ወይ ደግሞ የምንወስደው ነገር ባይኖርም ማረጋጋቱ ላይ ግን በፍጥነት ማረጋጋት ወይ ደግሞ በፍጥነት የማረጋጋቱ ስራ መስራቱ ላይ አንዳንዶች አካባቢዎች በአንዳንድ የተሽከርካሪ የሌሎች ምክንያት ፈጥኖ ባለመድረስ እንደ ክፍተት ያየናቸው አሉ። በግጭቱ ግን በቀጥታ የተሳተፉ በቀጥታ በማነሳሳት የተሳተፉ በአመራር ደረጃ ያላየንበት ሁኔታ ነው ያለ። ማረጋጋቱ ላይ ግን ሁሉም የወረዳ አመራሮች፣ የቀበሌ አመራሮች፣ የዞን አመራሮች ከክልል አመራሮች በጋራ የማረጋጋት ስራ በመስራት ንብረት የወደመባቸው፣ የተሰረቀባቸው፣ እንደገና ደግሞ የተቃጠለባቸው ቤትን በመስራት ጭምር የሰላም ኮሚቴ አዋቅሮ ወረዳውን በራሱ ጊዜያዊ ምግብ ማቆያ የሰጠበት ሁኔታና በተመሳሳይ ደግሞ በክልል ቀይ መስቀል ወይ ደግሞ ምግብ ዋስትና የተወሰነ የእህል የማቅረብ፣ ዘይት የማቅረብ ስራ በኮሚቴ የተደራጀ መሆኑ ከወረዳ አመራሮች ጋር በጋራ የተሰራ መሆኑ ነው።
ከአማራ ክልል መንግስት ጋር ችግሩን በዘላቂነት ለመፍታት እና የቤንሻንጉል ጉሙዝ ክልል መንግስት አሁን ችግሩን መፍትሄ ለማስገኘት ምን ስራ እየሰራ ነው ያለው?
አማራ ክልልና ቤኒሻንጉል ጉሙዝ ያው ከዚህ ቀደም በልማትና በሰላምና ጸጥታው በጋራ በመደጋገፍ በመተሳሰር ሰፊ ስራ ሰርተዋል።
ይሄ ማይካድ ሀቅ ነው። በሀገር ደረጃም በክልል ደረጃም በደንብ በሚታወቅ መደጋገፎች አሉ። ይሄን ባህል የአማራና የቤንሻንጉል ጉሙዝ በአማራ ደረጃ የሚፈጸም ብቻም ሳይሆን በአማራ ክልል ማህበረሰብና በቤንሻንጉል ጉሙዝ ማህበረሰብ መካከል የህዝብ ለህዝብ ትስስሩ፣ የህዝብ ለህዝብ ደግሞ በጋራ ሆኖ በልማቱ ዙሪያ በሰላሙ ዙሪያ በጋራ መስራት እንዳለ በማመን ከአማራ ክልል ጋር በጋራ ሆነን በቦታው ድረስ የነበረውን ነገር check የማድረግ ወይ ደግሞ የማጣራት ስራ ተሰርቷል። ህዝቡ በዚህ ዙሪያ ላይ ያላቸው ፍላጎት ጭምር ለማረጋገጥ ወደ ቦታው ጭምር በመውረድ መደጋገፍ እንዳለብን፣ ሰላምና ጸጥታው ሰፍኖ ህዝቡ ያለምንም ስጋት መኖር እንዳለባቸው፣ በተለይ ከግጭቱ ስጋት የተፈናቀሉ ሰዎች መኖሪያ ቤት ያላቸው አለ፣ የእርሻ መሬት ያላቸው አሉ። በተመሳሳይ ደግሞ መታወቂያ ያላቸው አሉ። ህጋዊ አካባቢ ላይ የሚንቀሳቀሱና ግብር የሚከፍሉ ሰዎች አሉ። እነዚህ ሰዎች እዛ በስጋት ሲወጡ ንብረታቸው፣ ቤታቸው በቤኒሻንጉል ጉሙዝ ማህበረሰብ እየተጠበቁ ነው ያሉ በአሁኑ ሰዓት። ምክንያቱ የአማራ ህዝብና የቤኒሻንጉል ጉሙዝ ህዝብ አንድ አካል ነው ብሎ መውሰድ ይቻላል። የአማራ ህዝብ የሌለበት ወረዳ የሌለበት ቀበሌ የለም እኛ ጋር። ስለዚህ በሰላሙ በማህበራዊም ተቻችሎ አብሮ በመኖር ከዚህ በፊት ያዳብሯቸው ልምዶች እሱ መቀጠል አለበት በሚል ነው። ስለዚህ አሁን ተፈናቅሉ የተባሉ ሰዎች እዚህ ባህር ዳር ላይ አሁን ያሉትን የክልሉ መንግስት የሰላም ጥሪ አድርጎላቸዋል። በስጋት ምክንያት ነው አሁን ወደ ቤኒሻንጉል ጉሙዝ አንመለስም ብሎ ያሉት እዛ ከደረስን በኋላ ተመሳሳይ
ልክ ነው። ይህ ምን በተደጋጋሚ ከቤንሻንጉል ጉሙዝ አመራሮችም ጋር እንደተነጋገር ነው በዚሁ ሚዲያ ማለት ነው። ዜጎች ወደዛ ሄደው ለመኖር የደህንነት ዋስትና እንደማይሰማቸው በተደጋጋሚ እያረጋገጡ ነው ያሉት። በዚህ በኩል የክልሉ መንግስት ምን አይነት ዋስትና ነው ሊሰጣቸው የሚችለው?
የክልሉ መንግስት በተለይ ህዝብን ይሄ ችግር ከተከሰተ ወዲህ የአመራሮችን አደራጅቶ ወደ ቦታ ልኳል። በተለይ በሎጂ ጋንፎይ በሎዲዴሳ የተባለው ቦታ ላይ የህዝብ መድረክ ፈጥሯል። ይሄ የህዝብ መድረክ የአማራም ቤኒሻንጉል ጉሙዝ ቅርንጫፍ አለ፣ ኢህአዴግም ቤኒሻንጉል ጉሙዝ ቅርንጫፍ አለ። የፌዴራል ጉዳይ ሚኒስቴር የሚያስተባብሩ ሰዎችም በጋራ ከክልሉ አመራሮች ጋር በጋራ ሆነን አሁን ሰሞኑ በቦታው ድረስ በመውረድ ህዝብን በአካል በጋራ አግኝተናል። ያገኘናቸው ምንድነው? ሚያዝያ 24 ላይ አዲስ የተፈጠረው ክስተት አለ ወይ? ያ ክስተት ተፈጥሮ ከሆነ በምን ምክንያት ብለን ህዝቡን በቀጥታ የጠየቅንበት ሁኔታ ነው ያለ። ተከስቶ ከሆነ አንደኛ የህግ የበላይነትም እንዲረጋገጥ፣ ሁለተኛ አጥፊ ወገን ለህግም እንዲቀርብ ለማድረግ የህዝቡን ተሳትፎም ጭምር ለማድረግ ነው። ሆኖም ግን ህዝቡ ስናወያይ በአሁኑ ሰዓት ጥቅምት 16 እና 17 ከተፈጥሮ ግጭት ውጪ ሌላ የተፈጥሮ ግጭት አለመኖሩን አረጋግጦልናል። በጥቅምት 16 እና 17 የተፈጠረው ግጭት ግን በስጋት የወጡ ማህበረሰብ አማራ ክልል ገብቶ እስካሁን ያልተመለሱ ግን መኖሩን አረጋግጦልናል። ስለዚህ እነዚህ ሰዎች አንደኛ ህዝቡም እንደ ህዝብ ምን መደረግ እንዳለበት ምን መሆን እንዳለበት አስተያየት ጭምር እንዲሰጡ ያደረግንበት ሁኔታ፣ አንደኛ ከህዝቡ አንደበት የወጣ በዛን ወቅት ጥቅምት 16 እና 17 የተፈጠረው ክስተት ክስተት ነው ብለን ነው የምንፈርጀው። ይሄ ክስተት ድጋሜ እንዳይመጣ ልክ እንደ መብረቅ መብረቅ ብሎ ነው የሰየሙት። መብረቅ አንዴ መጥቶ የሆነ ነገር አጥፍቶ ከዛ በኋላ ሰላም ተፈጥሯል። አሁን የአንድ ወቅት ክስተት ድጋሜ እንዳይመጣ ረግመናታል፣ ያቺ ቀን ረግመናል ብሎ ነው በአማራ ማህበረሰብም በጉሙዝ ማህበረሰብም የተነሳው አንዱ ይሄ ነው። ያቺ ቀን ሁላችን መርገም አለብን። ሁለተኛ እንደዛ አይነት ነገር መነሳት እንደሌለበት በመተማመን አማራ ክልል ወጥቶ በስጋት ወጥቶ ያልተመለሱ የኛ ማህበረሰብ አሁንም በሰላም እንዲመጣ እንደ ህዝብ ጥሪያችን አስተላልፈናል።
ይሄ ነው አቶ ዲሳ ትክክል ነው።
እኛም
አሁን ሪፖርተሮቻችንም ሄደው ያጣሩት ነገር እርስዎ እንዳሉት የህዝብ ለህዝብ ትስስሩ ምንም ችግር የለበትም። አሁን እኛ በተጨባጭ ያለን መረጃ ችግሮችም ሊከሰቱ ይችላል ብለን የምናየው ካለን መረጃ አንጻር አመራሩ ላይ ነው። አመራሩ ላይ እናንተ ትልቅ ስራ ካልሰራችሁ ችግሩ በዘላቂነት ይቀጥላል ብለው ያስባሉ? መፍትሄው
እንግዲህ የሰሞኑ መድረክ ስንፈጥር ከአመራሩ ጋርም ጭምር ይሄ መድረክ ፈጥረናል። በተለይ በሎጂ ጋንፎ ወረዳ ያሉ አመራሮች፣ የዞን አመራሮች በዚህ ቀበሌ ላይ ወይ ደግሞ በዚህ አካባቢ ወረዳ ላይ ከአሁን በኋላ በፊት የነበረው የአማራና የጉሙዝ ቤኒሻንጉል ጉሙዝ ማህበረሰብ የሰላም ግንኙነታቸው ማህበራዊ ግንኙነታቸው እንደተጠበቀ ለማስቀጠል ወረዳው ተግቶ ወይ ደግሞ በፍጥነት ያሉ ችግሮችን በመቅረፍ ወደ ስራ በፍጥነት መግባት እንዳለባቸው በዚህ ዙሪያ ላይ ውይይት አድርገናል። በተለይ የህዝብ መድረክ መፍጠር፣ ህዝብን ማወያየት፣ የግለሰብ ቅሬታም ይሁን መልካም አስተዳደር issue ዎች እንዳይነሳ በወቅቱ መፍታት እንዳለባቸው በወቅቱ እየፈታ ህዝቡ በወረዳ አመራርና በጸጥታ አካላት በፖሊስ የረካ ህዝብ መሆን አለባቸው። መድረክ ተፈጥሮ የአካባቢ ለግጭት የሚዳረጉ ወሬና አሉባልታዎች፣ ህዝብን ስጋት ላይ የሚጥሉ ነገሮች ከአካባቢ ማስወገድ እንዳለባቸው የአመራርም መድረክ ጭምር ነው። የአመራር ብቻም ሳይሆን ወረዳ ላይ ያለው የአጋር አካላት የብአዴን አለ፣ የህወሓት አለ፣ ኦህዴድ አለ፣ ተቀናጅተው ከበጉዴፓ ጋር በጋራ ሆኖ ህዝብ ስጋት ላይ የሚጥሉ ነገሮች በሙሉ በጋራ መታገል ማስተካከል እንዳለባቸው፣ ህዝቡን ወደ ልማት ማሳተፍ፣ በፊት የነበረው ማህበራዊ ኑሯቸው በሰላም እንዲቀጥሉ ከማድረግ ይሄም አንድ የኛ የሰሞኑ የትኩረት አቅጣጫ አድርገን ሰፊ ውይይት ነው ያደረግነው። የአማራ ቴሌቪዥንም በቦታው ድረስ በመውረድ እያንዳንዱ አመራር፣ እያንዳንዱ ማህበረሰብ የ interview አድርጎ ከህዝቡም ያገኘው feedback ወይ ግብአት ከክልሉ መንግስት ኮሚኒኬሽን ጋር በጋራ በማድረግ የህዝብ ለህዝብ ትስስሩ እንዲጠናከርና የህዝብ ግንኙነቱ እንዲጠናከር ስራ ይሰራል ብሎ ክልሉ መንግስትም አቅጣጫ ሰጥተዋል። በዚህ ደረጃ ላይ ነው ያለ።
መልካም። የመጨረሻ ጥያቄ ላድርገውና አጠር ያለ መልስ እንዲሰጡኝ፣ በቀጣይ ችግር እንዳይነሳ አመራሩ ምን እቅድ ይዟል? በተለይ የክልሉ መንግስት።
ቀጣይ እቅድ ማነው ችግር እንዳይከሰት አሁን ያልኳቸው ነገሮች ናቸው። በተለይ የያዙት እቅድ አካባቢያቸው በሰላም እንዲኖር፣ ሰላም ጸጥታው እንዲሰፈን ከማድረግ አኳያ የሁሉም ድርሻ አካላት ድርሻ አላቸው። በተለይ ህዝቡ በራሱ ወንጀል ከመከላከል አኳያ በየአካባቢ ያለ የፖሊስ community ህዝቡና ፖሊስ community መተሳሰር አለባቸው። ወንጀል መከላከል የፖሊስ ብቻም ሳይሆን የህዝቡም ጭምር መሆን እንዳለበት፣ ህዝቡም በዚህ ዙሪያ ላይ ወንጀል የመከላከል ስራ እንዲሰራ አንደኛ ህዝቡን በማንቃት መቻል አለባቸው። የሰላም ኮሚቴ ተደራጅተዋል። ጥቅምት 16 ላይ የነበረው የሰላም ኮሚቴ እነሱን አጠናክረው ወደ ስራ እንዲገቡ ማድረግ። ባለፈው ይሄ ግጭት ሲከሰት ተማምሏል። ሁለተኛ ይሄ ግጭት ላለመነሳት ይሄ የሚቀሰቀስ ደግሞ ረግሞ በጋራ አጥንት ሰብሮ በጉሙዝ የመሀላ ስነ ስርዓት መሰረት አጥንት ሰብሮ ተማምሏል። ይሄ መሀላችን የሚጥስ አካል መኖር የለበትም ብሎ የተማማሉትን ነገር እሱን ተግባራዊ ለማድረግ ሰላሙን ለማስቀጠል ወረዳ አመራርና የቀበሌ አመራር ማህበረሰቡ ማንንም ብሔር ማንንም ሳይለይ በጋራ በልማቱ በሰላሙ እንዲረባረቡ ይሄ አቅጣጫ ሰጠን። ይሄ የእቅድ አካል አድርጎ በጋራ እንዲንቀሳቀሱ ነው ባለፈው ተስማምተን የወጣ ነውና ይሄ ነው ያለ። ስለዚህ የሰላሙ ጥሪ የክልሉ መንግስት ብቻም ሳይሆን የህዝቡም ጭምር ነው። ተደጋጋሚ እዛ ሚዲያ ላይም ሲነሳልን የነበረው በተናጠል እያገኘናቸው ነው፣ ስጋት ነው የሚሉ ወደዛ ለመመለስ በስጋት የሚታይ ምንም አይነት ነገር እንደሌለ ንብረቶቻቸው፣ ቤቶቻቸው፣ መሬቶቻቸው እየጠበቅንላቸው ነው። ትቶ እንደመጣ መሬቱ እየጠበቅን ነው። ስለዚህ መጥቶ ልማቱ ላይ ይሳተፉ የሚል ነገር ነው።
እሺ፣ ካለን የአየር ሰዓት ጊዜ አንጻር አቶ ዴንሳ በየነ የቤንሻንጉል ጉሙዝ ክልል የአስተዳደርና ጸጥታ ጉዳዮች ኃላፊ እዚህ ስቱዲዮአችን ድረስ ተገኝተው ማብራሪያ ስለሰጡን በአማራ ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።